ይጠቅማችኋል። ከሰዎች ጋር ያላችሁን ርቀት ሰፋ አድርጉት።
ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ጨረቃዎቻችን ጠፍተው ውለዋል። ትላንትና ጠፍተው አድረዋል ልበል? አዎ ጠፍተው አድረዋል። እንግዲህ ትላንትና ይመጣሉ ብለን ነበረ። ነገር ግን ልክ እንደስከ ዛሬው አምሽተው አልመጡም። ሱቅ ቀርተዋል። እንደ አጠቃላይ አልመጡም። ይመጣሉ ብዬ ግን ምክንያቱም አስለምደውን ነበረ እስከ 2 ሰዓት ተኩል ባለው ራሱ በሰው ቤት በራሳቸው እንኳን ባይመጡ በሰው ቤት ይመጣሉ ብለን ጠብቀን ነበረ። ምክንያቱም እስከ ዛሬ አይመጡም ብለን በቃ ተስፋ ቆርጠን ከተኛም በኋላ ሰው ቤት ስለምናገኛቸው ማለት ነው። እና ያው የለመደች ጦጣ ሁልጊዜ ፍርጥጥ አይደለ? እናገኛቸዋለን እንደ በፊቱ ይመጣሉ ብለን ነበር፣ ግን የሉ ዝርም አላሉ እንኳን ሊመጡ። እኔማ እንደው ከአንዱ ቤት አንዱ ቤት ስዘል፣ ከአንዱ ቤት አንዱ ቤት ስዘል እና ሀይሚና ብሩኬ ከየት ይወለዱ ከየት ይምጡ? ከየትም አልወልድልሽም በቃሽ ተኝ፣ እነሱ የሉም አርፈሽ ተኝ አለኝ ዩቲዩብ ማለት ነው። ከዛ ተኛሁኝ እላችኋለሁ። እናማ ሀይሚዬ የሆነ መልእክት post አድርጋለች። ሁለት ጊዜ ሁለት post ኦች አድርጋለች። ቲክቶክ ላይ story ዋ ላይ ነው ያደረገችው። አይ ቅመምዬ የኔ ቆንጆ እንግዲህ የመጀመሪያው ከሰዎች አጥብቃችሁ ራቁ ነው የሚለው። ከሰዎች አጥብቃችሁ ራቁ። በነገራችን ላይ ከሰዎች መራቅም ሆነ መቅረብ ለእኛ ጉዳትም ጥቅምም አለው። ነገር ግን እዚህ ጋር ዋናው point ምንድን ነው? ማንን ነው መቅረብ ያለብን፣ ማንን ነው መራቅ ያለብን የሚለውን በደንብ ማወቅ ነው። ሰውስ እስከምንቀርበው እስከ የት ድረስ ነው? እስከምን ድረስ ነው መቅረብ ያለብን? በተለይ በአሁኑ ዘመን እስከ ማን ድረስ ነው? ማንንስ ነው አምነን ልንጠጋ የምንችለው? ጓደኛ ልናደርግ የምንችለው? አብረንስ የምንሄደው ከማን ጋር ነው የሚለውን በደንብ ማስተዋል ያስፈልጋልና። ሁለተኛው ነገር ደግሞ ጠንካራ ከሆንሽ፣ ጠንካራ ሴት መሆን ከፈለግሽ ይህንን መረብ ተጠቃሚ ነው የሚለው። መረቡ ደግሞ እንግዲህ ማለት ይሄን ሰውዬ በጣም እከታተለዋለሁ፣ ግን ስሙ ጠፋብኝ። በጣም አሰማው ነበር በፊት ማለት ነው። ማለት ልክ እንደነ ዳዊት ድሬ እንዲሁም ደግሞ ልክ እንደነ ፓስተር ቸሬ ምናምን ነው የሚያስተምረው። አነቃቂ ንግግሮችን ነው እንትን የሚለው። ግን እኔ ከአነቃቂ ንግግሮች እንደ ፓስተር ቸሬ የምወደው የለም። ፓስተር ቸሬን በጣም ነው የማዳምጠው። ሌላው ያው አነጋገሩ ዘና ስለሚያደርግ ፈታ ስለሚያደርግ ነው እንጂ ከዘንድሮ አነቃቂ ነን ባዮች ቡና በጠጣ አነቃቃለሁ ወይ? በነገራችን ላይ ያው በዚህ ብዙም ባላምንበትም ግን ደግሞ ጥሩ ነው አንዳንድ የተማሩ ሰዎችን ከኛ የተሻለ እውቀት ያላቸው ሰዎችን ማዳመጥ አልፎ አልፎም ቢሆን እውቀት እንወስዳለን ከእነሱ ምንቀስማቸው የምንወስዳቸው ነገሮች ይኖራሉ። እና ያው እንግዲህ ምንድነው ስለ ሰው ከሰዎች መራቅ ወደሚለው ሲሄድላችሁ እውነት ለመናገር ከሰው መራቅ የጎዳውም ሰው አለ፣ የጠቀመውም ሰው አለ። ያለ ሰው መኖርም ደግሞ አትችሉም። የሰው ልጅ ያለ ሰው መኖር አይችልም። በተወሰነ መልኩ ሰው ያስፈልጋል። ገንዘብ ቢኖራችሁ ለምሳሌ በትንሹ እንደው ገንዘብ ቢኖራችሁ ሰው አቅርባችሁ በሰው ካላሰራችሁ እንዴት አድርጋችሁ ስራ መስራት ትችላላችሁ? ሁለተኛ ነገር ደግሞ እኛ ብንታመም ማነው ቀና ሊያደርገን የሚችለው? ማነው ከጎናችን ሊሆን የሚችለው? ሐኪም ቤት ሊወስደን የሚችለው? ለሚያበላን የሚያጠጣን ማነው? ሰው ነው። ይሄ ደግሞ ሰው ያስፈልገናል። ከአጠገባችን ከጎናችን ሰው ያስፈልገናል። የሰው ልጅ ሙሉ ለሙሉ ለመራቅ ከባድ ነው። እኔ አሁን በፊት እንደዛ ብዬ የማስብ ሰው ነበርኩ። ማለቴ ሰው ምን ያደርግልኛል በቃ ብቻዬን መኖር እችላለሁ ብዬ የማስብ ሰው ነበርኩ። ግን ደግሞ የፈለገ ነገር ብትሆኑ ያለ ሰው መኖር አትችሉም። ይደብራችኋል፣ ይከብዳችኋል። አጠገባችሁ ሲከፋችሁ በቃ ቁጭ ብላችሁ የምታዋዩ ሰው የምታጫውቱት ሰው ያስፈልጋችኋል። ሻይ ቡና የምትባባሉት ራሱ ሰው ያስፈልጋችኋል። ለብቻ በፍጹም አይሆንም። ቤተሰብ ትንሽ ይከብዳል ለብቻ መኖር፣ የእምነቴ ነው። ሰው በዙሪያችሁ ያስፈልጋችኋል። ግን እሳ ምንድነው ሰውን ስንቀርብ እስከ የት ድረስ ነው? ምንድነው ማድረግ ያለብን? ሰውን መቅረብ በልኩ መሆን አለበት። ለምሳሌ የቤትሽን ገበና ሙልጭ አድርገሽ ለጓደኛሽ የምታወሪ ከሆነ ነገ ጧት እንደ አምቡላንስ ነፍታ ነስታ ታገኟለሽ። የቤትሽን ገበና ገባሽ? ስለ ባልሽ የምታወሪ ከሆነ የቤትሽን ሙልጭ አድርገሽ አንቺና ባልሽ የምታደርጉትን ነገር እቅድሽን፣ ሁሉ ነገርሽን የምታወሪ ከሆነ ዋጋ የለሽም። ከሰዎች እንድትርቂ ነው የሚያደርግሽ። ይሄ ሰውን እንድትጠይ ያደርግሻል። ለምን እችን ሴትዮ ቀርበሽ አንቺ አምነሻት ሚስጥርሽን አውርተሻታል። እሷ ግን ያንቺ ሚስጥር በአደባባይ አወጥታ ደካማ ጎንሽን ተጠቅማ አንቺን ለመጣል ወይም አንቺን ለመጥረፍ እየታገለች ትገኛለች። ስለዚህ ሰውን መቅረብ ጥሩ ነው፣ ግን ደግሞ በልኩ በቃ ሚስጥራችሁን ጠብቃችሁ ነው ሰውን መቅረብ ያለባችሁ። Just አብሮ ለመጠጣት፣ አብሮ ለመብላት፣ ለመተጋገዝ፣ አንዳንድ ነገሮችን ጨዋታ፣ ጉርብትና ምናምን ግድ ነው። ያለ ሰው መኖር አትችሉም። ግን ደግሞ የራስን ሚስጥር ገደብ ሊኖራችሁ ይገባል። የቤታችሁን ገበና እንቅያዝ። ከዚህ ከቀረባችሁ ሰው ብትጣሉ እንኳን በምን ብትጎዳችሁ እሷ ከመቅረት ባለፈ እናንተን የምታገኝበት የምትጎዳበት ነገር የለም። ስለዚህ እኔ ሰውን መቅረብ ጥሩ ነው መጥፎ ነው እላለሁ። ሰውን መቅረብ ጥሩ ነው፣ ግን ደግሞ በልኩ። ሰውን መራቅም ተገቢ አይደለም። ግን ደግሞ የቤትን ገበና ሙልጭ አድርጎ ለሰው ማውራት ደግሞ ተገቢም አይደለም። ሚስጥርን እቅድን ሁሉ ነገር ማውራት ተገቢም አይደለም። ለምን መሰላችሁ? የፈለገ የምትወዱት ጓደኛችሁ ቢሆን ራሱ የሆነ ነገር እሱ ወይ እንደው ባትጣሉ በመካከላችሁ ችግር ባይፈጠር እንኳን አንቺ እንደምትወጃት እሷ ደግሞ ሌላ የምትወዳት ጓደኛ ትኖራታለች። ስለዚህ አትንገር ብዬ ብነግረው አትንገር ብሎ ነገረው የሚባል ነገር አለና ሚስጥራችሁን ጠብቁ ወገኖቼ። ሀይሚዬ የኔ ቆንጆ አይዞሽ፣ በጣም የምወድሽ ማከብርሽ የኔ ቆንጅዬ የኔ ልዕልት። እኔ እንጃ ብቻ ለምን እንደሆነ እንደዚህ የምትይው ባላቅም ውስጥሽን ያስከፋሽ ነገር እንዳለ እናውቃለን። ምክንያቱም አንቺ ሞቶች ተናግረሻል። ግን ደግሞ ስለ ሰው መጨነቅ የለብሽም። ሰው ምን አባቱ እንዴ! ጓደኛ ስትቀርቢ በልኩ ሁኚ። በቃ ሰውን ሁሉ አትመኝ። ይሄን ደግሞ እኔ ሁሌ ነው የምልሽ፣ ሁሌ እናገራለሁ ይሄንን። ሌላው ደግሞ ጠንካራ ሴት መሆን ከፈለግሽ ይላል መልእክቱ share ያደረገችው፣ ማግኘትንም ማጣትንም መወደድንም መጠላትንም መከበርንም መናቅንም ለእያንዳንዱ ነገር negative ነገር እየመለስ ቀና ለእያንዳንዱ negative ነገር ቀና ነገር እየመለስሽ ከሄድሽ፣ እየተጋፈጥሽ ከሄድሽ፣ ከዛሬ አንድ አመትም ከዛሬ 2 አመትም ከዛሬ 3 አመትም ከዛሬ 10 አመት እንኳን አሸናፊዋ አንቺ ነሽ። አያችሁ መልእክቱ በጣም የሚገርም እውነት ነው። አንዳንዴ ትዕግስትን ከለመድን፣ መታገስን ከለመድን፣ የዘውትር ልምዳችን ካደረግን ምንም ነገር ሲል ቢመጡ በህይወታችን በቃ normal ነገር አድርገን በትዕግስትና በጸሎት ካለፍናቸው ነገ የተሻለ ህይወት ይመጣል። እና አንቺ ደግሞ ብዙ ነገሮችን ታግሰሽ አልፈሽ እዚህ ደረጃ ደርሰሽ ደግሞ አሳይተሽናል። እና ከዚህ በኋላም ብዙ ነገር ታልፊያለሽ። አሁንም አሸናፊው አንቺ ነሽ፣ ወደፊትም አሸናፊ ነሽ። አሁንም ጀግና ነሽ፣ ጀግና አሁንም አንቺ ነሽ ወደፊት። ሀይሚሻዬ የኔ ቆንጆ ምንም ነገር እንዲሰማሽ አንፈልግም። እያንዳንዱ post የምታደርጊያቸው ነገሮች ያው አስተማሪና መካሪ ስለሆኑ ነው ወደዚህ ወደ ቤተሰብ ይዤ የምመጣው ማለት ነው። ምክንያቱም የአንቺ ቤተሰብ የኔ ቤተሰብ ስለሆኑ የኔ ቤተሰቦች ምክንያቱም አንቺን ስለምወድሽና ስለ አንቺ ስለማወራ ነው የአንቺ ቤተሰቦች እኔ መጥተው subscribe አድርገው like አድርገው የሚወጡት። ስለዚህ ይሄ መልእክት ደግሞ ለአንቺ ቤተሰቦች ይደርሳል ማለት ነው። የኔ ውዶች subscribe፣ like፣ share አድርጉ ስወዳችሁ።